ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 2 ቁጥር 52ን እንመለከታለን። ይህ ርዕስ አላህ ስብሓነሁ ወተዓላ ያዘጋጀው የረሕመት ስፋት ለሙእሚኖች በጀነት የሚል ርዕስ ሊኖረው ይችላል። عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ أن رسول الله صلى الله عليه وسلم የአላህ ስብሓነሁ ወተዓላ መልእክተኛ قال እንዲህ ብለዋሉ ይለናል። قال الله تعالى አላህ ስብሓነሁ ወተዓላ እንዲህ ብሏል ይላል። ይህ አቀራረብ ሐዲስ አልቁድስይ ይባላል። أعደድቱ አዘጋጅቻለሁ ይላል አላህ ሊዒባዲየ ለባሪያዎቼ አሳሊሒን ለደጋግ ባሪያዎቼ ማላ ዐይኑን ረአት አይን አይታው የማታውቀውን ነገር ወላ ኡዱኑን ሰሚዐት ጆሮም ሰምታው የማታውቀውን ነገር ወላ ኸጠረ ትዝ ብሎ ወይም ልው ብሎ ማይታወቅን ነገር ዓላ ቀልቢ በሸር በሰው ልጅ ልቦና ውስጥ ታስቦ ማይታወቅ ነገር አዘጋጅቻለሁ ይላል አላህ ስብሓነሁ ወተዓላ። ረዋል ቡኻሪ፣ ቡኻሪ የዘገበው ሐዲስ ነው። ከዚህ ሐዲስ የምንማረው ብዙ ትምህርት አለ። አንደኛውና ዋናው ነገር አላህ ስብሓነሁ ወተዓላ እኛን የሰው ልጆችን ከፈጠረን በኋላ ዒባዳ እንድናደርግ እሱን እንድናመልከው እንደፈጠረን ነገረን። ዒባዳ አድርጉ ብቻ ማለት ይችላል፣ ግን ላደረጋችሁት ዒባዳ ደግሞ ምከፍላችሁ ደሞዝ አለ ብሏል። ፈለሁ ልሐምዱ ወሽኩር አልሐምዱሊላህ። ጀነት እንዳለ ምንዳ እንዳለን ክፍያ እንዳለን ሳይነግረንም ዝም ብላችሁ አምልኩ ብሎ ቢለንም እንኳን ሊመለክ የሚገባው ጌታ ነው አላህ ስብሓነሁ ወተዓላ። የሰጠን ጸጋ የሰጠን ኒዕማ ተቆጥሮ አያልቅም። አመስግነንም አንጨርስም። ሁኑ ያለን ሁሉ ሁነንም እንኳን ምን ውለታውን የምንከፍለው አይደለም። አላህ ስብሓነሁ ወተዓላ እንደገና በውለታ ላይ ውለታ ይጨምርልናል። ያ ምንድነው? እኔ ያዘዝኳችሁን ከፈጸማችሁ ይህን የመሰለ ነገር በጀነት አዘጋጅቻለሁ ብሎ እያለ ይህ ምንድነው የሚያስደርገን? ሐቂቃ አላህን እንድናመሰግነው ያደርጋል። አላህን ሁሌም እንድናመሰግነው ለፈጠረን አላህ አልሐምዱሊላህ። ሸሪዓ ጥሩ አኗኗር በአዱንያ እንድንኖር ህግጋቶችን መመሪያዎችን ቁርአን ላወረደልን ነብይ ለላከልን አላህ አልሐምዱሊላህ። ይህን ባያደርግልን ኖሮ እኮ የእንስሳ ኖሮ ነበር ምንኖረው፣ የከብት ኖሮ ነበር ምንኖረው። ግን የተከበረ የሰው ልጅ ኖሮን እንድንኖር ላመቻችን አላህ ምስጋና ይገባው። ፈለው አልሐምዱ ሽክር። እንደገና የእሱን መመሪያ ተከትለን ከሽርክ ርቀን ሽርክ እንደ ሽርክ የገማ እንደ ሽርክ የጠነባ እንደ ሽርክ አስቀያሚ እንደ ሽርክ ከሰው ልጅ ባህሪ ጋር መቶ በመቶ የሚጋጭ ወንጀል ምንም የለም ማለት ይቻላል። ከዛ ወንጀል እንድንርቅ ጽዱ እንድንሆን በተውሂድ ኑር በተውሂድ ውበት እንድንዋብ በተውሂድ ሽልማት እንድንሸለም አላህን ብቻ በማምለክ ውብ አስተሳሰብ ውስጣችን እንድናንጽ ላደረገልን አላህ ምስጋና ይድረሰው። ትልቅ ኒዕማ ትልቅ ጸጋ ነው። ይህን ሰጥቶን በዚህም ሳያበቃ እንደገና ይህን ደግሞ አጥብቃችሁ በደንብ ከያዛችሁ በጀነት ደግሞ ልዩ የሆነ ነገር አዘጋጅቻለሁ ብሎ በማለቱ ፈለሁ الحمد والشكر። ዱንያን የኸለቀን አላህ፣ አኺራን የኸለቀ አላህ፣ ኢማን የሰጠን አላህ፣ ለኢማናችን ደግሞ ጀነትን ይሰጣለው አላህ ነው። ፈለሁ الحمد አወለን ወአኺራ። አንድ ይህን እንማራለን። ሁለተኛው ከዚህ ሐዲስ የምንማረው ትምህርት አላህ ነው እኔ ነኝ ያዘጋጀው ትላል። አዕደቱ እኔ አዘጋጅቻለሁ። አላህ ሱብሓነላህ። አላህ ያዘጋጀው ዝግጅት ምንኛ ቢያምር ነው። የሰው ልጅ እንኳን ምሳ አዘጋጅቻለሁ ና ብላ ብሎን እዚህ ቦታ ግብዣ ኑ ተብለን ስንሄድ በጣም ጥሩ ምግብ እንደምንበላ የሀብታም ቤት ከሆነ የባለስልጣን ቤት ከሆነ ምናምን ከሆነ በጣም ጥሩ እንበላለን ጥሩ እንጠጣለን ብለን ነው የምናነሳው። መኽሉቅ ያዘጋጀው ማለት ነው። እሱም ከራሱ ያልሆነ ከምን አላህ የሆነውን ነገር ማለት ነው። ሱብሓነላህ። አላህ ኻሊቅ ሰማዋት ወልአርድ እኔ ነኝ ያዘጋጀሁት ጀነትን፣ እኔ ነኝ የፈጠርኳት፣ እኔ ነኝ ያዘጋጀኋት ብሎ ሲል ሱብሓነላህ ምን ያማረ ምንኛ በጣም የሚማርክ ነገር እንደሆነ ከወዲሁ ማወቅ ይቻላል። እኔ ነኝ ያዘጋጀሁት ከሚለው ብቻ ማለት ነው። ሱብሓነላህ። ታዲያ ግን አላህ ሱብሓነሁ ወተዓላ የመሰለ ጀነቱን ራሱ ያዘጋጀልን ድግስ ግን የሚያገኘው ማንኛውም ሰው አይደለም። ተራ ሰው ግን እንደማያገኘው እየነገረን ነው። ያ ምን ይላል? ለዒባዲየ አሳሊሒን ለደጋግ ባሪያዎችን ያዘጋጀሁት ይላል አላህ። ባሪያ የሚለው ቃል ሁሉም በኒ አደም የአላህ ባሪያ ነው። ሙስሊሙም ሙስሊም ያልሆነውም ሁሉም የአላህ ባሪያ ነው። ሁሉም ከአላህ ትእዛዝ ውጭ መሆን አይችልም። በቀደር ከውኒ በአላህ ቀደር ስር ነው ሁሉም ያለው። ግን ምርጥ የአላህ ባሪያ የሚያስብለው የትኛው ነው? የአላህ ባሪያነትን ወዶ የተቀበለ፣ ወዶ ባሪያ የሆነ፣ ፈልጎ ባሪያ ሆነ።
ዓለም በሙሉ ለአላህ በግድም በውድም ባሪያ ሆኗል። በውድ ግን ለአላህ ባሪያ የሆኑትን ነው አላህ ስብሐነ ወተዓላ ምርጥ ባሪያዎች ብሎ የሚላቸው። ከነዚያ አላህ ያድርገን። ወዶ የአላህ ባሪያ መሆን ማለት ከቁርአን የሆነ መመሪያ ስንሰማ ለመተግበር መፍጠን፣ ከረሱል ሷስም የሆነ መመሪያ ስንሰማ ለመተግበር መፍጠን፣ ተከልከሉ ከተባለ ወንጀል በአስቸኳይ በፍጥነት መከልከል፣ መቆጠብ። ይሄ ወዶ የአላህ ባሪያ መሆንን የሚያሳይ ትልቅ ነገር ነው። ይህን ደግሞ ዒባዳ ስናደርግ አሳሊሒን አለ፣ ደጋግ የሆኑ ምርጥ ባሪያዎች ይላል። ለምርጥ ባሪያዎች ነው። ሱብሓነላህ አጂብ አይደለም። አላህ ስብሓነ ወተዓላ እኛ እንኳን ማለት ነው በኒ አደም እንኳን ምርጥ ምርጥ ነገር ነው የምንፈልግ። ጥራት ጥራት ሲባል አልሰማችሁም? በየተለያዩ የፖለቲካ አካሎች ወይም ደግሞ የመንግስት አመራሮች በየቢሮ ጥራት ጥራት፣ ለገበሬው ምርት ጥራት፣ ጥራት ያለው ምርት፣ ጥራት ያለው ፋብሪካ ውጤት፣ ጥራት ያለው መመሪያ፣ ጥራት ያለው አስተዳደር፣ ጥራት ጥራት ጥራት፣ ከብዛቱ ጥራቱ። ሱብሓነላህ ዱንያ ጥራት ጥራት ትላለች እና አኼራ ታዲያ የተግበሰበሰ ይሆናል እንዴ? አበደን አይሆንም። ጠፊዋ ዱንያ ጠፊዋ ዓለም ጥራት ጥራት የምትል ከሆነ አኼራ እንዴት የተግበሰበሰ ይሆናል? ሊሆን አይችልም። አኼራ ደግሞ የበለጠ ጥራት ይጠይቃል ማለት ነው። ጠፊ ነገር ጥራት የሚፈልግ ከሆነ ቋሚ ነገር ደግሞ የበለጠ ጥራት ይጠይቃል። ስለዚህ ዒባዳ ስናደርግ በጥራት መሆን አለበት። በቃ ጥሩ ዒባዳ ነው ማድረግ አለብን። ይሄ በሽተኛ የሆነ አካል ስንኩላል የሆነ የተሰናከለ እውር የሆነ የተሸወረወረ የቆሸሸ ያደፈ ያረጀ ዒባዳ አይደለም ለአላህ መቅረብ አለብን። በጣም አዲስ የሆነ ነሻጣ ያለው ምርቃና ያለው ደስ በፍቅር በመሐባ በአላህ በመመሰጥ የሚደረግ ዒባዳ ነው። ስንሰግድ፣ ስንጾም፣ ሰደቃ ስንሰጥ፣ ቁርአን ስንቀራ፣ ሐጅ ስናደርግ ነሸጥ ብለን ደስ እያለን አላህን እያፈቀርን ነው፣ እየወደድን ነው፣ እየፈራ ነው፣ እየከጀልን ነው መሆን አለ። በደመ ነፍስ መሆን የለበትም። ስንሰጥም እንደው በቃ ውሰድ በቃ፣ ስንሰግድም እንደ ነገሩ ያህል፣ ሐጅም እንደ ነገሩ ያህል እንዳይቀርብኝ እንደ ግብር ይውጣ አይነት ነገር አይደለም፣ አይደለም። ጥራት ያለውን ዒባዳን ማድረግ አለብን። ነቢዩ ስ ሰለም ይላሉ إن الله يحب من عبده إذا عمل عملا أن يتقنه ይላሉ። አላህ ከባሪያ ይወዳል አንድን ስራ ሲሰራ በጥራት እንዲሰራ። በቃ ጥራት በጣም ጥራት ባለው መልክ ነው ስራ ዒባዳዎቻችን ማድረግ አለብን። አንድ ዒባዳ ታዲያ በምን መልኩ ቢደረግ ነው ጥራት አለው የሚባለው? አንደኛ እኽላስ ነው። እኽላስ ለአላህ ብለን ስንተገብረው ነው። እኽላስ ስራው ሳይጀምር በፊት ለአላህ ብለን እናስበዋለን። ስራውንም እየሰራ ነው እያለን ለአላህ ብለን እንሰራለን። ስራውንም ካጠናቀቅነው በኋላ ለአላህ ነው ብለን በአላህ ዘንድ እንዲመዘገብ እናደርጓለን። ስራ ሳይሰራም ለእከሌ ብለን አናስብም። እየሰራንም ያለን ለእከሌ ይውደዱኝ ያመሰግኑኝ አንልም። ከሰራንም በኋላ መመጻደቂያ አናደርገውም። ለአላህ ብሎ መስራት ሁሉንም ኸይር ስራ። ሁለተኛው ነብዩ ሰለላሁ ዐለይሂ ወሰለም ባሳዩን መንገድ መሆን አለበት ጥራቱን የጠበቀ እንዲሆን። የጥራት መመደቢያ የጥራት መለኪያው ሁለቱ ናቸው፣ እኽላስና ሙታባ። በነብዩ መንገድ መሆን አለበት። አሰጋገዳችን እንደረሱል፣ አጿጿማችን እንደረሱል፣ ሐጅ አደራረጋችን እንደረሱል፣ የዘካ አሰጣጣችን እንደረሱል፣ ሁለመና ዒባዳችን በሙሉ ረሱል ሰለላሁ ዐለይሂ ወሰለም እንዳሳዩት ከሆነ የጥራት ደረጃውን ጠብቋል ማለት ነውና እንዲህ በጥራት እኔን ለሚያመልኩኝ ባሪያዎቼ አይን አይቶት ባያውቀው ነገር፣ ጆሮ ሰምቶት ማያውቀውን ነገር፣ በሰዎች ህልውና ታስቦ ማይታወቅ ነገር በጀነት ተዘጋጅተው ይላል አላህ ሱብሓነሁ ወተዓላ። ስለዚህ ጀነት ውስጥ ዱንያ ላይ አንድ ሰው አንድ ነገር በጣም ደስ አቤት አቤት ሲያምር የምንለው በአይናችን ያየነው ነገር አይደለም፣ ከዛ በላይ ነው ያለው። ሱብሓነላህ የጀነትን እኮ ውበት አይን አይቶ አድንቆ የሚጨርስ እኮ አይደለም። የጀነትን እኮ በጣም ጥፍጥና ምላስ ቀምሶ እኮ አድንቆ የሚጨርሰው ነገር አይደለም። የጀነትን ጸጋዋን ምንዋን እኮ ልቦና ህልውና አስተንትኖ አቤት ማማሩ ብሎ የሚገለጽ እኮ አይደለም። እንደው የጀነት ሰዎች ጀነት ገብተው አይተው በልተው ጠጥተው ተደስተው እንደው የሚሉትን መግለጫ ቃል ማለት ነው። መግለጫ ቃል ጠፍቷቸው ምንድን ነው የሚሉት? ወቃሉ አልሐምዱሊላህ አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ። ለዚህ ላበቃን አላህ ምስጋና ይድረሰው፣ በሱ ችሮታ ባይሆን ኖሮ እኛማ ለዚህ ባልበቃን ነበር ብለው በዚህ ነው የሚደመድሙት ይለናል አላህ ሱብሓነሁ ወተዓላ። የጀነት ሰው አላህ ይበለን። ዒባዳዎችን ሸርጡን አሟልቶ ዒባዳ ከሚያደርጉ ሰዎች አላህ ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።